ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? እኔ ይስሐቅ ነኝ። እንደምታውቁት በዚህ የ YouTube channel ስለ ቢዝነስ፣ ስለ ንግድ እና ስለ አክሲዮን ገበያ በሰፊው እንዳሰሳለን። እስከ መጨረሻው ድረስ አብራችሁኝ ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ፣ ቪዲዮውን ከወደዳችሁት like በማድረግ፣ እንዲሁም ሀሳብ አስተያየት ካሉት comment section ላይ እንድታስቀምጡልኝ በትህትና እየጠየቅኩ ቀጥታ ዛሬ ወዳዘጋጀሁላችሁ ርዕስ አልፋለሁ። እንግዲህ የዛሬው ርዕሳችን የ stock ገበያ ወይም የአክሲዮን ገበያ ABCD ወይም የአክሲዮን ገበያ ሀሁ በሚል ልትወስዱ ትችላላችሁ፣ ወይም የአክሲዮን ገበያ መሰረታዊያን በሚል። እንደምታስታውሱት ከዚህ ቪዲዮ በፊት አንድ ሁለት ቪዲዮ ሰርቼላችኋለሁ። ከዚህ ጋር ቅርበት ያላቸው የአክሲዮን ገበያን በዝርዝር የሚያስቀምጡ፣ ስለ አክሲዮን ገበያ ዓላማ፣ ስለ አክሲዮን ገበያ ጥቅም፣ ኢንቨስተሮች ምን ማለት እንደሆኑ፣ እንደገና ደግሞ እንዴት ነው ኢንቨስትመንት ላይ በቀጥታ መሳተፍ የምንችለው የሚሉትን እና አንዳንድ ነጥቦችን በዚህ ላይ አስቀምጬላችኋለሁ እና ወደኋላ ተመልሳችሁ ከዚህ በፊት የሰራሁላችሁን ቪዲዮዎች ማየት ትችላላችሁ። ሁለቱንም ቪዲዮዎች ማየት ትችላላችሁ። እንግዲህ በአጭሩ የአክሲዮን ገበያ ምን ማለት ነው ስንል ኢንቨስተሮች አክሲዮናቸውን በይፋ ለመሸጥ ካቀረቡ ድርጅቶች ላይ በኢንቨስትመንት ባንኮች ወይም በደላሎች በኩል የሚገበያዩበት ገበያ ማለት ነው። ወይም የአክሲዮን ገበያ ከ commodity market የሚለዩት ወይም የሚያመሳስሉት አንዳንድ ነጥቦች አሉ። እንግዲህ የአክሲዮን ገበያ ከ commodity market ጋር የሚያመሳስለው አንዱና ዋነኛው ሁለቱም ንግድ መሆናቸውን፣ ሁለቱም ቢዝነስ ናቸው። እንግዲህ በ commodity market የምንለው የሸቀጥ ገበያ፣ ለምሳሌ መርካቶ ልትሉ ትችላላችሁ፣ ወይም ሌሎች የገበያ አይነቶችን መጥቀስ ትችላላችሁ። በዛ የሚሸጡት አብዛኞቹ ሸቀጥ ወይም ልንጠቀምባቸው የምንችላቸው asset ኦች ናቸው። በአክሲዮን ገበያ ውስጥ ግን የምንገበያየው ወይም የምንሻሻጠው securities ወይም ሰነድ የምንለውን፣ እንግዲህ የባለቤትነት መብትን የሚሰጡ እነዚህ securities ወይም ሰነድ እንገዛለን፣ እንሸጣለን። በዛ መልኩ ሊታይ ይችላል። እንግዲህ ልክ አሁን እንዳልኳችሁ የአክሲዮን ገበያ ውስጥ ወይም በአክሲዮን ገበያ ውስጥ ከፍተኛ የሆነ valuable የሆኑ ትላልቅ የገበያ ማዕከላት አሉ። እንግዲህ ሁለቱ በአሜሪካን ሀገር የሚገኙት የኒውዮርክ exchange ተብለው የሚጠሩት NYSE እና ናስዳክ ናቸው። እንግዲህ እነዚህ ተቋማት በጣም ትላልቅ የሆኑ የገበያ ማዕከላት ናቸው። በዚህ በአክሲዮን ገበያ ውስጥም በቀዳሚነት የሚነሱ የገበያ ማዕከል፣ በተለይ የኒውዮርክ ከተማን በከፍተኛ ሁኔታ የገበያ እንቅስቃሴ የሚደግፉ፣ ከፍተኛ value የሚሰጣቸው ትላልቅ financial institution ኦች በኢንቨስትመንት አሳቢያ በከፍተኛ ሁኔታ እንቅስቃሴ የሚያደርጉባቸው ትላልቅ የገበያ ማዕከላት ናቸው NYSE እና ናስዳክ። እንግዲህ የ securities ወይም የአክሲዮን ገበያ ወይም የሰነድ በተለይ security የምንላቸው ግብይት የሚደረግባቸው በኤሌክትሮኒክስ አማራጭ ነው። እንግዲህ የሌሎቹ የገበያ አይነቶች እንደምታውቁት በኤሌክትሮኒክስ ግብይት የምንፈጽምባቸው አሉ። በቀጥታ ደግሞ የገበያ ማዕከል ሄደን የምንገበያየባቸው እንትኖች አሉ፣ ግብይቶች አሉ። በአክሲዮን ገበያ ውስጥ ግን ምንም አይነት ግብይት የሚከናወነው በ hard ሳይሆን በኤሌክትሮኒክስ መልኩ ነው። ምን ማለት ነው? ለምሳሌ A የሚባል ደንበኛ እና B የሚባሉ ደንበኛ፣ ለምሳሌ አንድ investor ወይም አንድ invest ማድረግ የሚፈልግ ሰው ቢኖር እና አንድ ደግሞ ገንዘብ raise የሚያደርግ ወይም ደግሞ እቃ የሚሸጥ ድርጅት ቢኖር በ commodity market ቀጥታ ሰውየው ሄዶ ከገበያው ገዝቶ ወደ ቤቱ ይሄዳል። በአክሲዮን ገበያ ውስጥ ግን በቀጥታ ሄዶ መግዛት አይችልም። መጀመሪያ ምንድን ነው የሚያደርገው? ትላልቅ የኤሌክትሮኒክስ company ዎች አሉ። እንደገና ደግሞ ቅድም እንዳልነው brokerage firm ኦች፣ ኢንቨስትመንት ባንኮች፣ investment advisory ዎች አሉ። ስለዚህ በእነሱ በኩል ሄዶ በ brokerage firm ኡ በኩል commission deal አድርጎ በዛ መልኩ ግብይቱን ይፈጽማል ማለት ነው። ስለዚህ በቀጥታ አንድ investor ወይም አንድ ግለሰብ በአክሲዮን ገበያ ውስጥ listed የሆነን company security ወይም ሰነድ መግዛት አይችልም። Because licensed የሆኑ ትላልቅ ተቋማት አሉ። በነዛ ተቋማት በኩል፣ በነዛ ቅድም ባነሳሁላችሁ broker ሊሆን ይችላል፣ ኢንቨስትመንት ባንኮች ሊሆኑ ይችላሉ፣ ሌሎችም ተቋማት በዚህ ዘርፍ licensed የሆኑ ተቋማት አሉ። በእነሱ በኩል ነው ግብይት የሚፈጽመው እንጂ በቀጥታ ራሱ ሄዶ ግብይቱን መፈጸም አይችልም። እንግዲህ በአክሲዮን ገበያ ውስጥ key indicators ወይም ዋና ማሳያ የምንላቸው point ኦች አሉ። ከነዚህ ውስጥ የአክሲዮን ገበያው የኩባንያ ወይም የአክሲዮን ገበያ ኩባንያ አክሲዮኖችን እና ውጤታቸውን የሚያካትት የጋራ ንግድ አውታር መረብ ነው። እንግዲህ የአክሲዮን ገበያ አውታረ መረብ ስንል ምንድን ነው አውታረ መረብ? ይሄ system ወይ connection ማለት ነው። ይሄን የንግድ የሚያሳልጥ የገበያ platform ነው የአክሲዮን ገበያ። ስለዚህ የአክሲዮን ገበያ ግብይቶችን የሚያሳልጥ፣ የሚያገናኝ መድረክ ነው ማለት ነው። ስለዚህ አብዛኛው ግብይት የሚፈጸመው በዛ መድረክ ውስጥ ነው። እንግዲህ የአክሲዮን ገበያ የዘመናዊ ኢኮኖሚዎች ማዕከላዊ አካል ነው። ምክንያቱም ኩባንያዎች ስኬታማ በጅምር ያሉ ስራዎቻቸውን ለማፋጠን፣ ነባር ንግዶችን ለማስፋፋት ወይም ስራዎችን ለማጠናከር እና ዕዳ ለመክፈል ከፍተኛ መጠን ያለው ገንዘብ ለማሰባሰብ የሚረዳ ሲሆን፣ ይህም በሀገራችን ባንኮች ዘንድ የሚታየውን ያለ collateral አለማበደር፣ ዝቅተኛ የወለድ ምጣኔና ሌሎች አስተዳደራዊ ችግሮች ያሉባቸው ባንኮች ጋር ብቻ ይገኝ የነበረውን የፋይናንስ አማራጭ በመተው በዚህኛው ገበያ ለመሳተፍ እንደ መልካም አጋጣሚ የሚታይና ጥሩ አማራጭን የሚሰጥ ይሆናል ማለት ነው። እንግዲህ የአክሲዮን ገበያ የተለያዩ opportunities ይዞ የሚመጣ የገበያ አይነት ነው። በተለይ እነዚህ ትናንሽና መካከለኛ የሚባሉ ኢንቨስተሮች በራሳቸው ለምሳሌ collateral ከሌላቸው ከባንክ መበደር አይችሉም እና ከፍተኛ የሆነ የማስያዣ ወይም collateral የሚጠየቁባቸው ዘርፎች አሉ። ትናንሽም ገንዘብ ለመበደር አሁን በሀገራችን ያለው የ banking system በተለይ ለትናንሽና መካከለኛ ኢንቨስተሮች የማይፈቅድ ነው። ነገር ግን በአክሲዮን ገበያ ውስጥ ትናንሽ ኢንቨስተሮች ወይም ትናንሽ ድርጅቶችን ቢሆኑ ከህዝብ ገንዘብ raise ለማድረግ፣ ከህዝብ ገንዘብ ሰብስቦ ወደ ኢንቨስትመንት invest ለማድረግ እና ድርጅታቸውን ለማስፋፋት፣ የተለያዩ ወጪዎቻቸውንም ለመሸፈን እንደ ትልቅ opportunity ሊታይ ይችላል። በተለይ በሀገራችን ያሉ ባንኮች አብዛኞቹ almost ዝግ ናቸው። እንደው እነዚህ credit association የምንላቸው ተቋማት ካልሆኑ በስተቀር ለብድር በተለይ ለአብዛኛው ጥቃቅንና መካከለኛ investor በጣም ዝግ ስለሆኑ እነዚህ መልካም አጋጣሚ ሀሳባቸውን፣ idea ቸውን፣ ያላቸውን ካፒታል፣ ያላቸውን ነገር ለህዝብ ሸጠው ገንዘብ ከህዝብ ሰብስበው ድርጅታቸውን ለማሳደግም ሆነ የተለያዩ ስራዎችን ለመስራት እንደ መልካም አጋጣሚ የሚታይ ነው ማለት ነው። እንግዲህ ኢንቨስተሮች የኩባንያን ስራ ስኬት እና አፈጻጸም፣ የኢኮኖሚያዊ ሁኔታ፣ የአክሲዮን ዋጋ፣ ወቅታዊ ዋጋን እና ሌሎችንም ሁኔታዎች መሰረት በማድረግ አክሲዮኖችን ለመግዛት ወይም ለመሸጥ ሊወስኑ ይችላሉ። ነገር ግን እያንዳንዱ investor የሚወስነው ውሳኔ ወጥነት ያለው ሳይሆን እጅግ ፈጽሞ የማይቀራረብ ሊሆን ይችላል። ምን ማለት ነው? ለምሳሌ እንግዲህ ይሄ ለምሳሌ አንድ ከበደ የሚባል investor ማዕድን እጅግ በጣም አዋጭ ነው ወይም ጥሩ የ business sector ነው የሚል ድምዳሜ ላይ ይደርሳል። The reverse ደግሞ አንድ ተሰማ የሚባል investor አይ እኔ IT ላይ ነው፣ IT ለወደፊት ያለው opportunity በጣም ጥሩ ነው፣ ማዕድን አብዛኛው almost እያለቀ ነው። ስለዚህ ዋናው ትኩረቴ የ ICT ዘርፉ ላይ ነው፣ የ ICT ዘርፉ service ስለሆነ የሚሸጠው በጣም አዋጭ ነው የሚል እሳቤ ሊይዝ ይችላል። ስለዚህ ሁለቱም ኢንቨስተሮች በራሳቸው ትንተናና በራሳቸው አመለካከት የተሻለ ብለው የሚሉት ላይ invest ሊያደርጉ ይችላሉ በራሳቸው የእውቀት ደረጃ። ሌሎች ግን የኢንቨስትመንት advisory ዎቻቸውን፣ የኢንቨስትመንት ባንኮችን እና ሌሎችንም አማክረው ግን የውሳኔ ለውጥ ሊያደርጉ ይችላሉ። አብዛኛውን ጊዜ ግን በዚህ መልኩ የሚወሰኑ ውሳኔዎች በተለይ በታዳጊ ሀገራት ብዙ ጊዜ ይታያል። እንግዲህ የአክሲዮን ዋጋ የሚለዋወጥ ዋጋ ነው። Because አንዴ ከፍ አንዴ ዝቅ የድርጅቱ አፈጻጸም ላይ depend አድርጎ ከፍና ዝቅ ሊል የሚችል በጣም volatile የሆነ የዘርፍ ነው የአክሲዮን ገበያ። እንግዲህ አንድ ድርጅት አክሲዮን ለመግዛት በሚፈልጉ አዳዲስ ወይም ነባር ኢንቨስተሮች ፍላጎትና አቅርቦት ላይ በመመስረት አክሲዮኑ ከፍም ዝቅም ሊል ይችላል ማለት ነው። እንግዲህ በአክሲዮን ገበያ እንደምታውቁት የዋጋውን የሚወስነው የገበያው ፍላጎትና አቅርቦት ነው። አንዳንዴ የገበያው ፍላጎት ከፍ ሲል የድርጅቱ የአክሲዮን ዋጋም ከፍ ይላል። በዛው ልክ የገበያው ፍላጎትም ሲወርድ የድርጅቱ የአክሲዮን ዋጋም በዛው ልክ ይወርዳል ማለት ነው። እንግዲህ የአክሲዮን ገበያ እንዴት ነው የሚሰራው የሚል ጥያቄ ብዙ ጊዜ ይመጣልኛል። እንግዲህ ከዚህ ጋር ተያያዥነት ያለው በ inbox ም አንዳንድ ደንበኞች፣ አንዳንድ ልጆች ጠይቃችሁኛል። በቴሌግራም ቻነላችንም እንደዚህ አይነት ጥያቄዎች ይመጡልኛል። በዚሁ አጋጣሚ የቴሌግራም ቻነላችንን The Traders የሚል የቴሌግራም ቻነል አለን። ያን channel join በማድረግ ቤተሰብ እንድትሆኑ መንገር እፈልጋለሁ። በሀገራችን የሚከሰቱ ትላልቅ የ business idea ዎችን፣ በየቀኑ አዳዲስ ሀሳቦችን፣ አዳዲስ ኩነቶችን በዛ የቴሌግራም ቻናላችን The Traders በሚለው የቴሌግራም ቻናላችን post እናደርጋለን። በዛው The Traders ብላችሁ search በማድረግ የቴሌግራም group ኣችንን join እንድታደርጉ በዚሁ አጋጣሚ መጋበዝ እፈልጋለሁ። እንግዲህ የአክሲዮን ገበያ እንዴት ነው የሚሰራው ወደሚለው ስመጣ፣ የአክሲዮን ገበያ ኩባንያዎች አክሲዮናቸውን የሚገበያዩበትና የሚሻሻጡበት፣ ከማጭበርበርና ከሌሎች ኢፍትሐዊ የግብይት ልማዶች በሕግ የሚጠበቁበት ሰፊና ውስብስብ የንግድ እንቅስቃሴ መረብ ነው። የአክሲዮን ገበያ በጣም ከመጭበርበር የጸዳ፣ ደንበኞች የሚሻሻጡበት፣ በጣም ኢፍትሐዊ የግብይት ልማዶች በሕግ የሚዳኙበት ከፍተኛ የሆነ ውስብስብ፣ ከፍተኛ እውቀትን፣ ልምድን፣ አቅምን የሚጠይቅ የግብይት መድረክ ነው የአክሲዮን ገበያ። እንግዲህ በአክሲዮን ገበያ ውስጥ ኢንቨስተሮች እና ኩባንያዎች መካከል ገንዘብ እንዲንቀሳቀስ በማስቻል በዘመናዊ ኢኮኖሚዎች ውስጥ ወሳኝ ሚና ይጫወታል። የአክሲዮን ገበያ በኢንቨስተሮች እና በኩባንያዎች በተለይ ምን ማለት ነው? አንድ ገንዘብ ያለው investor አለ፣ the reverse ደግሞ ገንዘብ የሚፈልግ ኩባንያ አለ። ስለዚህ ሁለቱን ለማገናኘት የሚያስችል ከፍተኛ አውድን የሚፈጥረው የአክሲዮን ገበያ ነው ማለት ነው። እንግዲህ ሁሉም ኩባንያዎች አክሲዮን ለሕዝብ ማቅረብ አይችሉም። ለምሳሌ የዓለማችን ትልቁን የአክሲዮን ገበያ የኒውዮርክ Stock Exchange የምንለው ማለት ነው። ሁለት አይነት የ exchange የገበያ አይነቶች አሉ። አንደኛው NYSE ነው፣ ሁለተኛው ናስዳክ ነው። ለምሳሌ እነዚህን ተቋማት ብንወስድ በእነዚህ ተቋማት ውስጥ አንድ አሜሪካን ሀገር ያለ ድርጅት ራሱን IPO ለማድረግ ቢፈልግ እና initial public offering የምንለው ወይም ለህዝብ ለመጀመሪያ ጊዜ አክሲዮኖቹን ለመሸጥ፣ እኔ በዚህ በዚህ መልኩ ነው የምሸጠው፣ የአንድ የአክሲዮን ዋጋ ይሄ ነው፣ ከህዝብ raise ማድረግ የምፈልገው የገንዘብ መጠን ይሄ ነው ብሎ፣ ድርጅት ይሄ ነው ብሎ prospectus ኡን አቅርቦ licensed ለመሆን ወይም listed ለመሆን ጥብቅ የሆኑ ደንቦችን እና የፋይናንስ መግለጫ ህጎችን እንዲያሟላ ይጠበቃል ማለት ነው። እንግዲህ ይሄ even በሀገራችን አይደለም፣ በአሜሪካን ሀገርም ለወራት የሚፈጅ፣ በተለይ IPO ሌሎቹ በቢዝነስ ውስጥ የቆዩ ድርጅቶችን this much አይፈጅም። ነገር ግን IPO፣ initial public offering የምንለው፣ BPO የምንለው before public offering፣ I think ብዙ በዚህ ልክ ውስብስብ አይደለም። Because በመጀመሪያው ብዙ challenge ኦችን አልፎ እዛ ላይ ስለሚመጣ። ነገር ግን በሀገራችንም expect የምናደርገው በብዛት ወደፊት ይመጣል ብለን የምንጠብቀው initial public offering የምንለው እጅግ በጣም ውስብስብ እና ከፍተኛ የሆነ የ auditing፣ የ financial report status እና ሌሎች high የሆኑ ምርመራዎችን የሚጠይቅ የ initial የማድረግ ወይም ለህዝብ የማቅረብ ሂደት ነው ማለት ነው። እንግዲህ አንድ ኩባንያ አክሲዮኖችን ለመሸጥ በይፋ ለህዝብ ካወጣ በኋላ አክሲዮኖቹ በነፃነት በአክሲዮን ገበያ ውስጥ ሊገበያዩ ይችላል። ይሄ ማለት ኢንቨስተሮች በመካከላቸው አክሲዮን መግዛትና መሸጥ ይችላሉ ማለት ነው። በተለይም በ secondary market ግለሰቦችም ሆኑ ተቋማት ከመጀመሪያ ወይም ከሁለተኛው ገበያ የገዙትን አክሲዮን በነፃነት ተደራድረው ወይም በዕለቱ የድርጅቱ ግምታዊ የገበያ ዋጋ ሊገበያዩ፣ ሊሸጡ፣ ሊለውጡ ይችላሉ። ወደ ገበያው ገብተው በዛ መልኩ ሊያቀርቡ ይችላሉ ማለት ነው። በተወሰነላቸው የዋጋ ተመን መሰረት በ investment advisory ያቸው ወይም በኢንቨስትመንት ባንካቸው በኩል። እንግዲህ ይሄ የአክሲዮን ገበያ በተለይ በሁለተኛው የገበያ አይነት ወይም በ secondary market አብዛኛው ግብይት የሚከናወነው በአክሲዮን ልውውጥ። ይሄ የትልቁ የአክሲዮን ገበያ ክፍል ለምሳሌ በአሜሪካን ሀገር አምስተርዳም፣ በአሜሪካን ሀገር ልክ የኒውዮርክ Stock Exchange እንዳልነው በ1602 ለመጀመሪያ ጊዜ የነበረው የአምስተርዳም Stock Exchange ነው። እንግዲህ የአምስተርዳም Stock Exchange ከ1602 ጀምሮ የነበረ እጅግ በጣም ነባር ሊባል የሚችል፣ እንግዲህ ከ500 ዓመት በላይ የቆየ፣ በጣም I mean ከ400 ዓመት በላይ የቆየ እጅግ በጣም ከ almost በአውሮፓውያን አቆጣጠር 2023 ነው። ስለዚህ ከ almost ከ400 ዓመት በላይ የቆየ ትልቅ ድርጅት ነው። ስለዚህ እንደዚህ አይነት ትልቅ ተቋም ነው እና በዚህ የገበያ አይነት ውስጥ ግብይቶችን ለማከናወን እድልን ይሰጣል ማለት ነው። እንግዲህ የአክሲዮን ልውውጦች የተደራጁና የሚቆራረጡ ቦታዎች ዛሬ ግብይት ምናባዊ ነው። እንግዲህ እንደምታውቁት በግብይት ውስጥ የተለያዩ ቦታዎች አሉ። ለምሳሌ መርካቶ አለ፣ or ሌላ የገበያ ማዕከል፣ ይርጋ ኃይሌ የገበያ ማዕከል or ሌሎች የገበያ ማዕከላትን ልትወስዱ ትችላላችሁ። ትናንሽ የሱፐርማርኬቶች ወይም ሌሎች የሸቀጥ የ commodity የሽያጭ space ኦችን ልታዩ ትችላላችሁ።
ልክ እንደዛው የአክሲዮን ገበያ ውስጥም space ኦች አሉ። እነዚህ ኤሌክትሮኒክስ እንትኖች አሉ። ለወደፊት የኢትዮጵያ Stock Authority፣ የኢትዮጵያ የአክሲዮን ገበያ ባለስልጣን license የሚያደርጋቸው ወደ 15 የሚጠጉ ዘርፎች አሉ። ከዛ ውስጥ የ robo advisor የምንላቸው ወይም በኤሌክትሮኒክስ ደንበኛ ጋር ሳይገናኙ የተለያዩ መረጃዎችን የሚያወጡ፣ የተለያዩ የ financial statement analysis ኦችን እያወጡ ለህዝብ የሚያቀርቡ፣ ከቴክኖሎጂ የጸዱ፣ I mean ከእጅ ንክኪ የጸዱ ትላልቅ ተቋማትም ወደ ገበያ ይገባሉ ተብሎ ይጠበቃል። እንግዲህ አክሲዮኖች እና ሌሎች የዋስትና አይነቶች የሚገዙበት እና የሚሸጡበት፣ ኩባንያዎች አክሲዮኖቻቸውን እና ቦንዳቸውን ለህዝብ ለመሸጥ ገንዘብ የሚሰበስቡበት መድረክ በማመቻቸት በ financial ስርዓት ውስጥ እንዲያልፉ እና ወሳኝ ሚና እንዲኖራቸው ያደርጋል ማለት ነው የአክሲዮን ገበያ። ስለዚህ በዚህ የአክሲዮን ገበያ ውስጥ ከፍተኛ የሆነ ተሳታፊ በመሆን፣ በተለይም ደግሞ ሰራተኛው፣ ደሞዝተኛው፣ ተማሪው፣ ዝቅተኛ financial አቅም ያለው፣ በተለይ ተማሪዎች ብዙ ጊዜ recommend አይደረግም፣ ግን ቢያንስ stable የሆነ ህይወት ለመኖር የሚፈልጉ፣ ትላልቅ investor ለመሆን passionate የሆኑ፣ በራሳቸው አቅም ግን investor ለመሆን እና የራሳቸውን ኢንቨስትመንት ድርጅት ለማቋቋም ወይም ትላልቅ company ዎች ለመመስረት አቅምና ሁኔታዎች የማይፈቅዱላቸው individuals በዚህ platform ተጠቅመው ከፍተኛ የሆነ የኢንቨስትመንት ፍሰት ውስጥ ወይም የኢንቨስትመንት ቢዝነስ ውስጥ የመግባት እድላቸውን ያሰፋል ማለት ነው። ለዛሬ ያስኩላችሁ እነዚህ ስራዎች ናቸው። የዩቲዩብ channel ኤን subscribe ለእናንተ በጣም ቀላል ነው፣ ለእኔ ግን በጣም ይረዳኛል። ስለዚህ subscribe፣ share በማድረግ አብራችሁኝ እንድትቆዩ፣ እንድታግዙኝ፣ እንድትደግፉኝ በትህትና ጠይቃችኋለሁ። ለዛሬ ያስኩላችሁ ይሄው ነው። እስከ መጨረሻው ድረስ አብራችሁኝ ስለቆያችሁ፣ ብዙ የምታዩቸው ቪዲዮዎች እያሏችሁ ነገር ግን እኔን መርጣችሁ እስካሁን ድረስ ስለተከታተላችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ቆይታ። በሚቀጥለው ቪዲዮ እስክንገናኝ ድረስ ቻው።